አርሰናልና የጉዳት መጠኑ፣ በርካታ የአርሰናል ወሳኝ ተጫዋቾች በጉዳት ምክንያት ከቡድኑ ስብስብ እየራቁ ይገኛሉ። የዊሊያም ሳሊባ ማንም ሳይጠብቀውና ሳይገምተው ከ3 እስከ 4 ሳምንት ከሜዳ ይርቃል መባሉ ብዙዎቹን ያስደነገጠ ቢሆንም፣ ነገር ግን አሁን የአርሰናል እግር ኳስ ክለብ depth ያለው ከመሆኑ ጋር ተያይዞ እነ ሞስኬራ እና ሂንካፔ መኖራቸውን ተከትሎ የሳሊባ ክፍተት ከጋብሪኤል ማጋሌስ ጋር ከሞስኬራ እና ሂንካፔ ወይም ቲምበርም ካላፊዮሪም መጫወት የሚችሉበት እድል ስላለ ይሸፈናል ተብሎ ቢታሰብም፣ ነገር ግን ጋብሪኤል ሳሊባ ጥምረት ደግሞ የተለየ ሆኖ ባለፉት ውድድሮች አይተናል እና በአርሰናል እግር ኳስ ክለብ የተለያዩ የጉዳት መረጃዎችን እያደመጥን ነው። በሁለተኝነት ደረጃ ደግሞ ወይም በተቃራኒው በሌላ በኩል ደግሞ የአርሰናል ተጫዋቾች ስኬታማ ጊዜያቶችን ከብሔራዊ ቡድኖቻቸው ጋር እያሳለፉ ነው። ስፔን ቱርክን 6 ጎል አስቆጥራ በረበረመችበት ጨዋታ ሃትሪክ ሰርቷል ሚኬል ሜሪኖ። አርቴታ ነው ወደ 9 ቁጥር ቦታ እንዲመጣ ያደረገው። በ false nine እንዲጫወት አርቴታ ድል የሰጠው ልጅ በስፔን ብሔራዊ ቡድን ደግሞ አይደለም አንድ ጎል ይቅርና ሃትሪክ ሰርቷል። በሁለት ጨዋታ ደግሞ አራት ጎል አስቆጥሯል። የሚኬል ሜሪኖን ነገር እናነሳለን። ሌላው የአርሰናል ተጫዋቾች በርከት ብለው ነው የመጫወት እድል የተሰጣቸው። በቁጥር ብዙ የአርሰናል ተጫዋቾች ከአንዶራ ጋር በነበረው ጨዋታ ወይም ደግሞ አንዶራን ባሸነፉበት ጨዋታ
እንግሊዝ ያሸነፈች።
አዎ፣ አንዶራን ባሸነፉበት ጨዋታ እንግሊዞች በርከት ያሉ የአርሰናል ተጫዋቾች አሉ። ዴክላን ራይስ even ጎል አስቆጥሯል። ሌዊስ ማይልስ ስኬሊ አለ የመሰለፍ ዕድል፣ ኤቤሬቺ ኢዜ፣ ኖኒ ማዱዌኬ፣ እነዚህ ሁሉ እድል ተሰጥቷቸዋል እና አርሰናል ቤት ውስጥ በጉዳት እና አንዳንድ ተጫዋች ስኬታማ በመሆን የተጸበራረቀ ነገር እያየ ነው።
ማዶኬ፣
ከጉዳቱን ጀምር እስኪ።
አርሰናል ቤት ውስጥ ተስፋም አለ፣ እንደዚሁም ደግሞ ችግርም አለ። ተስፋም ችግርም እየተመለከትን ነው ያለ ነው። የእንግሊዝ ፕሪሚየር ሊግ ከተጀመረ 3 ሳምንት ነው የተጫወተው አርሰናል። በ3 ሳምንት አርሰናል ባደረጋቸው ጨዋታዎች ላይ በትንሹ አምስት ተጫዋቾችን በጉዳት አጥቷል። አምስት ተጫዋቾችን ያጣው አርሰናል። አሁን ላይ የአርሰናል የጉዳት ዜናዎች ቁጥር ወደ ሰባት ከፍ ብሏል። ትናንት ትሮሳርድ መጠነኛ ጉዳት አስተናግዶ ተቀይሮ ወጥቷል በቤልጂየም ብሔራዊ ቡድን። ይህም ማለት በእያንዳንዱ ጨዋታ አርሰናል አንድ ጉዳት ያስተናግዳል። በፕሪሚየር ሊጉ በነበረው ጨዋታ ላይ ለምሳሌ እናንሳ። ማንቸስተር ዩናይትድ 1-0 ባሸነፉበት ጨዋታ ካይ ሃቨርትዝ ተጎድቶ አደረ በበነጋው። ከሊድስ ጋር በነበራቸው ጨዋታ ቡካዮ ሳካ ተጎዳ። ከሊቨርፑል ጋር በነበራቸው ጨዋታ ገና በ5 ደቂቃ ውስጥ ዊሊያም ሳሊባ ተጎድቶ ወጣ። እነዚህ ጨዋታ ላይ እየተመለከትናቸው ናቸው። በልምምድ ቦታ ላይ አዲስ ያስፈረሙት ክርስቲያን ኖርጋርድ ተጎድቷል፣ ግልጋሎት አልሰጠም። ቤንጃሚን ዋይት በዘንድሮው የውድድር ዓመት በጣም ተስፋ የታየበት፣ በቅድመ ዝግጅት ጥሩ እንቅስቃሴ ያደረገው ተጫዋች ተጎድቶባቸዋል። አምስት በል። ጋብሪኤል ጀሱስ ስድስት። ጋብሪኤል ጀሱስ በጉዳት ላይ የቆየ ተጫዋች ነው። እንግዲህ ወደ ህዳር ከፈጠነ ወደ ጥቅምት፣ ካለበለዚያ ወደ ህዳር ወር ይመለሳል ተብሎ የሚጠበቅ ተጫዋች ነው። አሁን ደግሞ የትሮሳርድ ያን ያህል የከፋ አይደለም። ለኖቲንግሃም ፎረስት ጨዋታ ይደርሳል ተብሏል። Knock ነገር ነው ይሄ፣ መገጫጨት መጫጫር ነገር ነው እንጂ ያን ያህል የከፋ አይደለም እየተባለ ነው የሚገኘው። በእርግጥ ግን ጉዳት ነው፣ ጉዳት ጉዳት ነው። ሌላ ምንም ብለህ ልትዘግበው አትችልም። አሁን ሚካኤል አርቴታ እያሉት ያለው ነገር ስብሰባ ያስፈልገኛል፣ የሕክምና ባለሙያዎቼ በአግባቡ ስራቸውን እያከናወኑ አይመስለኝም። አምና ያ ሁሉ የጉዳት ዜና ካይ ሃቨርትዝ 3 ወር 4 ወር፣ ሳካ 3 ወር 4 ወር፣ ኦዴጋርድ ከ2 ወር በላይ እንዳለ፣ ማርቲኔሊ ከአንድ ወር በላይ፣ ዝቅተኛው ማርቲኔሊ ነው አንድ ወር ምናምን የተጎዳ። ሌሎቹ በሙሉ 2 ወርና ከዛ በላይ የተጎዱ ተጫዋቾች ናቸው ጋብሪኤል ማጋሌሽን ጨምሮ። እና ይህን ሁሉ ስትመለከት ያስደነግጣል። ምንድነው አርሰናል ቤት ውስጥ ያለው ነገር? ገና እንግዲህ በ3 ሳምንት አምስትና ስድስት ተጫዋቾችን ካጣ ውድድሩ እየገፋ ሲሄድ፣ ተደራራቢ ጨዋታዎች በየቀኑ በየሶስት ቀኑ እያደረግክ ስትሄድ፣ አሁን September ወር ላይ ከቅዳሜ ጀምሮ በየ3 ቀን በየ4 ቀን ነው የምታየው። ሻምፒዮንስ ሊግ አለ፣ ፕሪሚየር ሊግ አለ፣ ሊግ ካፕ አለ፣ ኤፍኤ ካፕ አለ። በየ3 ቀን ልዩነት ነው የምታየው። የዛኔ ምን ሊውጣው ነው አርሰናል በዚህ መንገድ እንዲህ አይነት የጉዳት ዜናዎች ከተበራከተበት የሚሉ ስጋቶች በአርሰናል ቤት ውስጥ በከፍተኛ ሁኔታ እየጨመሩ ነው ያሉት። ደግነቱ አብዛኞቹ የጉዳት ዜናዎች በአርሰናል ቤት ውስጥ ለክፉ የሚሰጡ አልሆነም። ለምሳሌ ቡካዮ ሳካ ረጅም ጊዜ ይቆያል ተብሎ ተፈርቶ ነበረ፣ ግን አሁን ልምምድ ጀምሯል፣ training ጀምሯል። Minimum ለማንቸስተር ሲቲ ጨዋታ ይደርሳል። ኖቲንግሃም ፎረስት ጨዋታ ላይ maximum ተቀያሪ ወንበር ላይ የመቀመጥ እድል ይኖረዋል፣ በጣም ከፈጠነ ማለት ነው። Unless ግን የሲቲው ጨዋታ ላይ ግን ይደርሳል የሚል ግምቶች ነው ያሉት። ዊሊያም ሳሊባ ከ3 እስከ 4 ሳምንት ተብሎ ነበረ። ትናንት ከሰዓት በኋላ የአርሰናል የቅርብ ምንጮች ይዘውት እየወጡት ባለው መረጃ መሰረት ግን ሳሊባን በተመሳሳይ ለሲቲው ጨዋታ የመድረስ እድል አለው፣ ጉዳቱ የከፋ አይደለም ተብሏል። ካይ ሃቨርትዝ በተመሳሳይ የመጀመሪያ አስፈሪ የነበረው የጉልበት ጉዳት ነው። አመቱን ሙሉ ሊርቅ ይችላል፣ እንደነ ማዲሰን፣ እንደ ራሱ እንደ ገብርኤል ጀሱስ እና እንደ መሰሎች የሚል ስጋት አለው። ኢዜን ለማስፈረም የወሰነበት ውሳኔ ነው። ግን ካይ ሃቨርትዝ ቀላል ቀዶ ጥገና ነው ያደረገው። ምናልባት አንድ ወር 2 ወር የሚያደርግ ቀዶ ጥገና ነው። ስለዚህ እነዚህ ለአርሰናሎች መልካም ዜና ናቸው። ትሮሳርድ ትናንት knock ነገር ነው፣ ያን ያህል አስፈሪ አይደለም ተብሏል። ቤንጃሚን ዋይትና ክርስቲያን ኖርጋርድ ተመልሰዋል። ለኖቲንጋሙ ጨዋታ ይደርሳሉ እነዚህ ተጫዋቾች። ስለዚህ ከዚህ በኋላ በብሔራዊ ቡድን ግዴታዎች ጉዳት ካላስተናገደ አርሰናል ካይ ሃቨርትዝ እና ጋብሪኤል ጀሱስ ብቻ ናቸው ጉዳት ላይ የሚሆኑት። ጀሱስም ጀምሯል training actually፣ ግን ቢያንስ ይህንን መስከረም ወር ወደ fitness ኡ ከሚመጣ መጨረስ ይኖርበታል። ጥቅምት ወር ላይ ሊጠቀሙበት የሚችሉት ጋብሪኤል ጀሱስ። በዚህ መሃል ደግሞ አሁን ያለው የአርሰናል የጉዳት record አስፈሪ ነው፣ ያስደነግጣል። ሌሎች ክለቦች ላይ የማትመለከተው ነው። በዚህ ልክ በአርሰናል ደረጃ በአሁኑ ሰዓት ጉዳት ላይ ያለ የተጫዋች መጠን ያለው ክለብ የለም። በአርሰናል ደረጃ ማንቸስተር ዩናይትድ ቤት ሚድ፣ ቸልሲ ሚድ፣ ሲቲ ሚድ፣ ሊቨርፑል ሚድ፣ የትኛውም ክለብ የለም። ስለዚህ ክለብ ውስጥ አንዳች ችግር አለ የሚሉ ድምዳሜዎች እየመጡ ነው። አምና የነበረውን ታች አምና የነበረውን ነገሮች አንስተ ዘንድሮውን ስታነሳ የክለቡ የሕክምና ባለሙያዎች ላይ ጥያቄ ይነሳል። ባለፈው ዓመት አንድ የሕክምና ባለሙያቸው ለቆ ወጥቶባቸዋል አርሰናሎች እንደምታስታውሱ፣ I think ወደ ማንቸስተር ዩናይትድ መሰለኝ የሄደው፣ የእሱ ቦታ አልተሞላም የሚሉ ጉሩምታዎች በአርሰናል ቤት ውስጥ እየተደመጡ ነው ያሉት። ራሳቸው አሰልጣኝ ሚካኤል አርቴታ ይህንን መሰረት ባደረገ መንገድ የሕክምና ቡድናቸውን ስብሰባ ጠርቷል። Serious ስብሰባ። ምንድን ነው የምትሰሩት? ተጫዋቾቻችን ምንድን ነው እየሆኑ ያሉት? በዚህ ልክ ለምንድነው ለጉዳት የሚጋለጡ? Training ኣችን ነው? አመጋገባችን ነው ወይስ ሌላ ችግር አለ የሚለውን ከሕክምና ባለሙያዎቻቸው ጋር serious የሆነ ስብሰባ ስጋት ስላለ ነው። ከፍ ያለ ስጋት ስላለ ነው። በሶስት ጨዋታ የሁሉ ተጫዋች ካጣ ውድድሩ እየገፋ እየጨመረ ሲሄድ ምን ያህል አደጋው እየከፋ እንደሚሄድ ግልጽና ግልብ ነው።
በሊያንድሮ ትሮሳርድ ጉዳት እንዳጋጠመው ሰማን። ትሮሳርድ ከቤሲክታሽ የዝውውር ጥያቄ ቀርቦለታል። አርሰናል 22 ሚሊዮን ዩሮ አቅርቧል። ትሮሳርድን አርሰናል ይለቀው ይሆን? ምክንያቱም የቱርክ ሊግ አርብ ነው የሚዘጋው የዝውውር መስኮቱ እና ቤሲክታሽ ይፋዊ ጥያቄ ነው ሊያንድሮ ትሮሳርድ።
አይለቅም ግርሜ። በዚህ የጉዳት ዜና ውስጥ እንዴት ነው የሚለቀው? እብደት እኮ ነው ከለቀቀ። የሉ ተጫዋች በአንድ እየተጎዳብ እንዴት አድርገህ ነው የምትለቀው? በጣም አስቸጋሪ ይመስለኛል። የሚለቀው አይመስለኝም ትሮሳርድን። ግን seriously የሕክምና ባለሙያቸው ማስተካከል ከቻሉ አርሰናል እና even የሚካኤል አርቴታ ክፍተት ትመለከታለህ። ለምሳሌ ባለፉት አመታቶች ኦዲጋርድና ቡካዮ ሳካ ላይ የነበረው ጫና አምናም ዋጋ አስከፍሏቸዋል። ዘንድሮም እንደው በቀላሉ የሚተዋቸው አይመስልም። ያዳፋ ባለፉት
ግን የዘንድሮ depth ስላለው ቡድኑ
እሱም ቶሎ ቶሎ እርሳቸው እያደረጉት አይደለማ። አንዱ አሁን ቡካዮ ሳካ ሊድሱ ጨዋታ ላይ እኮ ማሳረፍ ይችሉ ነበር እኮ። የሊድስ ጨዋታ ላይ ቅድሚያ ለማዱኬ ሰጥተው መግባት ይችሉ ነበር። ሚካኤል አርቴታ የቅድመ ዝግጅት ጨዋታ ላይ በሙሉ ሳካን ተጠቅመውበታል። እንደገና በክለቦች ጨዋታ ላይ ሳካን ተጠቅመዋል። ኦድጋርድን ቅጥቅጥ እያደረጓቸው ነው ያሉት። Still አሁንም አማራጭ እያለ ከሊቨርፑል ጋር እየተጫወት፣ ከማንቸስተር ዩናይትድ ጋር፣ ከሲቲ ጋር እየተጫወት እንደዛ ልታደርግ አትችልም።
የደጋፊዎች አንድ ዜማ አለ፣ ሳይያዙ ነበር ሳይያዙ።
አዎ፣ ሳይያዙ።
አሁን አርቴታ ላይ እያየን ያለ ነው ከተያዘ በኋላ።
በቃ አሁንም still እኔ አሁን እረፍት የሚፈልጉ ተጫዋቾች አሉ። Specially ጋብርኤል ማጋሌሽ ከጉዳት ነው የመጣው። አሁን ብሔራዊ ቡድን ተጫውቶ እየመጣ ነው። የተወሰኑ ጨዋታዎች ላይ ማሳረፍ አለ። አሁን ፖርት ቫሌ ጋር ስትጫወት፣ አትሌቲክ ቢልባኦ ጋር ስትጫወት እንዲህ እንዲህ አይነት ጨዋታዎች ላይ እረፍት መስጠት አለብህ።
ቀጣይ ጨዋታዎቹ በነገራችን ላይ አርሰናል ኖቲንግሃም ፎረስትን ይገጥምና አትሌቲክ ቢልባኦ፣ ከቢልባኦ በኋላ ማንቸስተር ሲቲ፣ ከዛ ፖርት ቬል ላይ ግን
ሲቲ፣ ከዛ ኒውካስል አለ። ከባባድ ናቸው። አሁን የፕሪሚየር ሊጉ ጨዋታዎች ላይ እነ ጋብሪኤል ማጋሌሽን መጠቀም፣ እነ ኦዲጋርድን መጠቀም፣ አትሌቲክ ቢልባኦና ፖርት ቫሌ ጋር ስትጫወት ለረፍት መስጠት ለነሱ።
ቢያንስ ቀይረ ማስገባት።
ወይ ቀይረ ማስገባት or ደግሞ total ረፍትም ትሰጣቸዋል። አሁን ኦዴጋርድ ቢያርፍ ቡድኑ አይጎዳም።
የተወሰኑትን።
ከፖርት ቫሌ ጋር ስትጫወት፣ ከአትሌቲክ ቢልባኦ ጋር ስትጫወት ኤቤሬቺ ኤዜ አለ፣ ንዋኔሪ አለ፣ ጋብሪኤል ማጋሌሽ፣ ፔሮ ሂንካፔ አለ።
ንዋኔሪ አለ፣
ምንም ቡድኑ ምንም ነገር አይሆንም። Even ዴቪድ ራያን በተወሰነ መንገድ ማሳረፍ አለባችሁ። በተከታታይ 2-3 ዓመት እየተቀጠቀጠ ነው ያሉ። በነገራችን ላይ በአርሰናል ቡድን ውስጥ ብቸኛ ለብሔራዊ ቡድን ያልተጠራው ተጫዋች ኬፓ ነው። Fit ሆኖ ያልተጠራው ማለት ነው። ከኬፓ ውጭ ሁሉም ለብሔራዊ ቡድን ተጫውተዋል። ሳካ፣ ሳሊባ፣ ሃቨርትዝ፣ ጀሱስ ምናምን ጉዳት ላይ ናቸው። እነሱን እንትን አታረጋቸው። ክራንች ከያዙ ተጫዋቾች ውጪ ወይም ደግሞ ሕክምና ከሚፈልጉት ተጫዋቾች ውጪ፣ ከኬፓ ውጭ ሁሉም የአርሰናል ተጫዋቾች አሁን ላይ ያሉት ከለንደን ርቀው ነው።
ደግሞ ሁሉም ተሳካላቸው እንጂ በብሔራዊ ቡድን በጣም የሚገርመው።
አዎ፣ በጣም ለዛ ነው።
ኖኒ ማዱዌኬ በእንግሊዝ assist አደረገ። ዴክላን ራይስ ጎል አስቆጠረ። እንደገና በእንግሊዝ ብሔራዊ ቡድን ውስጥ አሁን በመጫወት የአርሰናል ተጫዋቾች ቁጥር starting line ብዙ ሆኖ ተመለከትን። ማርቲኔሊ ስኬታማ እንቅስቃሴ ያደረገ፣ በአርሰናል ሲተች የነበረው በብራዚል ብሔራዊ ቡድን ማለት ነው። ጥሩ ጥሩ እንቅስቃሴ ማድረግ የቻለበትን ነገር ተመለከትን እና even በብሔራዊ ቡድን ሁሉ የተጠሩት ጥሩ ነገሮችን ማሳየት የቻሉበትን ነገር አይተናል። በዘንድሮ የእንግሊዝ ፕሪሚየር ሊግ of course ጥቂት ሳምንታቶች ናቸው ፕሪሚየር ሊጉ ከተጀመረ። ጆሽ ክሮንኬ በእያንዳንዱ ጨዋታ ሶፊ ስቴዲየም ይገኛሉ። ይህ የሚያሳየው ነገር አንድ ነገር ተጨባጭ የሆነ ዋንጫ ከክለቡ እንደሚጠብቁ ማሳያ ነው ብለን መናገር እንችላለን።
ምንም
ያ ካልሆነ ምን አይነት እርምጃ ሊወስዱ ይችላሉ? ምክንያቱም እንደዚህ አይተናቸው አናቅም። ጆሽ ክሮንኬ ከዚህ ቀደም በአርሰናል እግር ኳስ ክለብ ጨዋታዎች ላይ ሲገኙ አይተናቸው አናቅም ነበር። አሁን ግን እያንዳንዱ ጨዋታ ያመልጣቸው።
ከአርሰናል ጋር ቅርበት ያላቸው ምንጮች አሁንም አርሰናል still የአርሰናል አቋም invest እናደርጋለን ነው። አሁንም በቀጣይ ዓመትም ትልቅ ተጫዋቾች ወደ አርሰናል ይመጣሉ ነው እንጂ አርቴታን የግዴታ ዋንጫ ማምጣት አለብህ ብሎ ቆልፎ የሚይዝ አመራር የለም የሚሉ መረጃዎች ከአርሰናል ጋር ቅርበት ካላቸው መረጃዎች ተመልክቻለሁ። ግን እኔ አይመስለኝ፣ አርቴታ በዚህ የውድድር ዓመት ትልቅ ዋንጫ ካላሳካ በአርሰናል የመቆየት እድል የሚኖረው አይመስለኝም። ይህን ሁሉ ከዋክብት ሰብስበህ፣ ይህን ሁሉ net spender ሆነህ 200 ምናምን ሚሊዮን ፓውንድ net ንጹህ ያወጣ ክለብ እንደዚህ በማውጣት የምናውቃቸው እነ ማንቸስተር ሲቲ፣ እነ ፒኤስጂን ነው። በዚህ ደረጃ ገንዘብ በማውጣት የምናውቃቸው ክለቦች እነሱም ዋንጫ ያነሳሉ። ስለዚህ ሚካኤል አርቴታ የዘንድሮን ዋንጫ ካላነሱ ጣቶች በሙሉ ከደጋፊውም ከባለሀብቱም ከምንም በለው አንድ ቦታ ላይ ብቻ ነው የሚያተኩሩ።
ጀመራቸው እኮ።
በሊቨርፑል
ጣቱን መቀሰር እኮ በሊቨርፑል ጨዋታ ጀመረ።
በሊቨርፑል ጨዋታ ላይ የተመለከተው በአመቱ መጨረሻ እርሳቸው ላይ አሁንም ካላነሱ ዋንጫዎች በሙሉ ጥቆማዎቹ እርሳቸው ላቸው ነው የሚሆነው። Still አሁንም ሚካኤል አርቴታ ላይ ጨዋታ የማንበብ የብስለት፣ ጨዋታ አንብቦ የመቀየር አቅም የወረደ ነው፣ ዘንድሮም አየን፣ በሊቨርፑል ጨዋታ ላይ ትንሽ ተሻሽሏል ብለን ነበር።
ክፍተት አለ።
ሊድስ ላይ፣ ማንቸስተር ዩናይትድ ላይ በነበራቸው ጨዋታ ላይ ፈጥነው ቀይሮ ነበረ። የደከሙ ተጫዋቾች ምናምን ቶሎ አይነት ውሳኔዎች ወስኖ ነበረ። Still አሁንም ግን 60 እና 70 ደቂቃ እየጠበቁ ነው ያሉት። አሁን ማርቲኔሊ በሊቨርፑል ጨዋታ ላይ first half በቂው አልነበረም፣ ከበቂው በላይ ነበረ። ቡድንህ እያጠቃ ጥሩ እየሆነ እያየኸው አንተ የሚያመች መንገድ ላይ እኮ አስፋልት መንገድ ላይ ነዳጅ እየሰጠ ነው፣ ከፍ ከፍ እያረክ ነው የምትሄደው አይደል? ኮረኮንች መንገድ ላይ ስትገባ ነው ያዝ የምታደርገው። ቡድኑ ጥሩ እየሆነ ይበልጥ ደግሞ የቡድኑን ጥሩነት ማጉላት የሚችሉ እንደ ኢዜ አይነት ተጫዋቾች እያሉ፣ እንደ ማክስ ዶማን አይነት ቤንዚን የሚያቀጣጥሉ ከባባድ ምርጥ አቅም ያላቸውና የተንቦገቦገ ፍላጎት ያላቸው ተጫዋቾችን ቁጭ አድርገህ 70 ደቂቃ አንድን ተጫዋች አቀርቅሮ እንደ ከርከሮ የሚሄድን ተጫዋች ያንኑ ደቂቃ መታገስ ዋጋ ያስከፍላል። አሁንም ይደግሙታል። እርግጠኛ ነኝ ልንገርህ፣ ሴንት ጄምስ ፓርክ ላይ ሲሳሳቱ ታያቸዋል። ኢቲሃድ ላይ ሲሳሳቱ ትመለከታቸዋለህ። በቀጣዮቹ ጊዜያቶች ተመልከት፣ ዝም ብለህ ጠብቅ እና እንዲህ አይነት ክፍተቶች ቡድኑን ዋጋ እንደሚያስከፍለው እመለከታለሁ። አርሰናል ስጋቱ ሁለት ነው። በዚህ ውድድር ዓመት ዋንጫ እንዳያነሳ የሚያደርገው ሁለት ነው ያለበት የአርሰናል ችግር። አሁን ሌሎቹን ሊቨርፑል ብትል ተከላካይ ችግር አለበት፣ እንትን ችግር አለበት ምናምን ትላለህ። ማንቸስተር ዩናይትድ ስትል እንዴ አማካኝ የለውም ማንቸስተር፣ ግብ ጠባቂ የለውም ትላለህ። ሲቲ ስትል እንዴ ቡድኑ እኮ ምን ፈረሰ እኮ ዲብሩይነ ወጣ ምናምን ምናምን ትላለህ። አርሰናል ግን የታወቁ ሁለት ችግሮች ነው ያሉበት።
ትልቁና የአርሰናል ዋነኛው ችግር ሚካኤል አርቴታ ነው። ዋንጫ እንዳያነሳ የሚያደርገው የእሱ ግትርነት ካልተስተካከለ አርሰናል ዋንጫ ያነሳል፣ የማንሳት እድሉ ይጠባል። ሁለተኛው ጉዳቶች ናቸው። ሁለቱም manageable ናቸው። የአርሰናል ችግሮች እንደ ሌሎቹ ከአቅም በላይ የሆኑ አይደለም። እንደ ሌሎቹ ክለቦች ከአቅም በላይ የሆኑ ሳይሆን በአቅም የምታደርጋቸው ናቸው። ጉዳትን ተጫዋችን የሚሰጠውን ጊዜ ማመቻቸት፣ አመጋገቡን፣ አሰለጣጠንህን በተወሰነ መንገድ ቀየር ማድረግና መሰል manage ማድረግ ነው በቃ የሚጠይቀው። ጨዋታ እያነበቡ መቀየር አሰልጣኙ ስራ ነው። እሱን አእምሯቸውን serious ሆኖ ማሰብ ይኖርባቸዋል። ውሳኔ ቶሎ ቶሎ መወሰን አለባቸው። አሁን በፊት ተጫዋች ቢታገሱ የሚታገሳቸው አመራር አለ፣ የሚታገሳቸው ደጋፊ አሉ። እንዴ እኚህ ሰው ያንን ቡድን ከቪንገር መውጣት በኋላ የወደቀውን ቡድን አንስተው ለዋንጫ አፎካክረው ሁለተኛ ደረጃ እንዲወጣ አድርገው አስከብረውን ቻምፒዮንስ ሊግ አስገብተውን የሚሉ መስፈርቶችን እየደረደርክ ስህተታቸውን በሙሉ አይቶ እንዳላየ ታልፍላቸዋለህ። አሁን ግን ያን የሚያደርግላቸው ደጋፊም የለም፣ አመራርም የለም፣ የሚሸፍንላቸው የለም። ስለዚህ አሁን ማንንም መታገስ የለባቸው። ያዩትን ነገር ብቻ ማድረግ ነው የሚጠበቀው። የደከመ ተጫዋች ካለ ባልደከመው ታስገባለህ። የጉዳት ስጋት ያለበት ተጫዋች ካለ ንጹህ የሆነውን ተጫዋች ታስገባለህ። Tactical ለውጥ ካስፈለገ tactical ለውጥ ቡድንን፣ ምክንያቱም አርሰናል ከፈለገ አሁን 4-4-2 መጫወት ይችላል። 4-2-3-1 መጫወት ይችላል። 4-3-3 መጫወት ይችላል። ለሁሉም ያጨዋወት ዘይቤ የተመቸ ቡድን ነው አርሰናል። ለምን?
ምክንያቱም ቡድኑ depth አለው።
Unpredictable መሆን ይችላል። ዛሬ ለምሳሌ ሊቨርፑል ላይ 4-4-2 ነው ሲጫወት የነበረው። ሚካኤል ሜሪኖ እና ዮኬሬሽን ከፊት አድርጎ ነው ሲጫወት የነበረው። በማንቸስተር ዩናይትድ ጨዋታ ላይ 4-2-3-1 ነበር የነበረው። በሊድሱ ጨዋታ ላይ 4-3-3 ነበር የነበረው። በየጨዋታው dynamic የሆነ ቡድን ነው የምትመለከቱ። ይሄን እንግዲህ እንዴት አድርገው manage ያደርጉታል? አሁን ለምሳሌ አርኔ ስሎትን ብታያቸው አንድ ወይም ሁለት ያጨዋወት መንገድ ነው ያላቸው። 4-4-2 ሊጫወቱ ይችላሉ፣ ወይም 4-3-3 ነው ሊጫወቱ የሚችሉ። 4-2-3-1 ሊተግብር ቢሉ ክፍተት ይመጣባቸዋል። ግራው መስመር የላቸውም ተጫዋች። እንዲህ አይነት ማለት የምታስተካክልበት ነገር የምታጣበት አለ። ሮበን አሞሪምን እንደዛ ሊቀያየር ቢሉ እንደዛ ማድረግ የሚችል ተጫዋች የላቸውም። እንኳን ሊቀያይሩና የያዙትን ያጨዋወት መንገድ እንኳን አልተረዷቸውም ተጫዋቾቹ። ሲቲ ተመሳሳይ ነገር ነው። በጋርዲዮላ ስር predictable ነው፣ የምገምተው አይነት ነገር ነውና እኔ በዚህ ሰዓት የሚካኤል አርቴታ IQ ዋቸውን ከፍ አድርገው መጠቀም አለባቸው የሚል እምነት አለ።
ልክ ነው።
አሁን ቀደም ሲል ያነሳናቸው ስጋቶቹ ነው በአርሰናል በኩል ጉዳቶቹ፣ የአሰልጣኙ አጠቃላይ ሂደት አሁን የምንመለከታቸው ማለት ነው። ተስፋዎቹ ደግሞ የአርሰናል ተጫዋቾች ምን ያህል ጥራት ያላቸው እንደሆነ በብሔራዊ ቡድን እያደረጉት ያለውን አስተዋጽኦ እየተመለከትን ያለ ነው።
ሜሪኖ ሃትሪክ ሲሰራ
ሚኬል ሜሪኖ ለቪክቶር ዮኬሬሽ ስጋት የሚሆን አይነት እንቅስቃሴ አሳይቷል። የሚያገባቸው ጎሎች ጥራታቸው ይገርማሉ። ከሳጥን ውጭ አስቆጥሯል፣ ሳጥን ውስጥ አስገብቷል። በቃ የተለያዩ አይነት ጎል ነው የሚያስቆጥርብህ፣ የማገምታቸው አይነት ጎሎች ማለት ነው። ሚኬል ሜሪኖ አሁን የዚህ ተጫዋች ውጤታማ መሆን ምን ጥያቄ የለውም። አርሰናል ምን ያህል ጥራት ያለው ተጫዋች እንዳለ ታያለህ። ማዱኬ ተደንቋል። በእርግጥ በኋላ ላይ ቶማስ ቱሄል መከላከሉ ላይ ጥሩ አይደለም፣ እሱ ማስተካከል አለበት ሲሉ የማዱኬ ወኪል ደግሞ ምን ብሎ እንደመለሱ ታውቃለህ? የኔ ተጫዋች የክርስቲያኖ ሮናልዶ አይነት mentality ያለው ነው። በሚቀጥሉ ጥቂት ዓመታቶች በክርስቲያኖ ሮናልዶ ደረጃ እንደሚጫወት እነግርሃለሁ የሚል መልስ ለቶማስ ቱኸል እስከመለስ ደርሷል። ራይስ፣ ኢዜ፣
ዙቢሜንዲ በውድድር ዓመቱ በዘንድሮ የእንግሊዝ ፕሪሚየር ሊግ of course ቅድም እንዳልኩት ፕሪሚየር ሊጉ ከተጀመረ ጥቂት ሳምንታት ቢሆንም ማርቲን ዙቢሜንዲ መሀል ላይ interception፣ ከፍተኛ interception በመፍጠር ቁጥር አንድ ነው።
ቁጥር አንድ ሮድሪ እኮ አደነቀው ግርሜ።
በማስጣል
የኔና የሰርጂዮ ቡስኬትን ፉክክር ነው ያስታውሰኛል። እኔ የሰርጂዮ ቡስኬትን ቦታ ለመውሰድ ከሱ የረዘመ ዓመት ፈጅቶብኛል። እሱ በቀላሉ የኔን ቦታ እየወሰደብኝ ነው ያለው ሮድሪ። አምና ባላንዶር ያሸነፈ ተጫዋች ነው ይሄን ሙገሳ እየሰጠው ያለው። በቃ የሚገርም ነው ፍላጎቱ፣ ያጫወት መንገዱ፣ style ኡ በቃ የማይታመን ነው ብሎ ነው ያደነቀው ሮድሪ ዙቢሜንዲን። በስፔን ትናንት እኮ ነው ይሄን ሀሳብ የተናገረው። በጣም አጨብጭቦለታል።
ስለዚህ የአርሰናል ተስፋ ነው ዙቢሜንዲ አንዱ።
አዎ ተስፋዎቹ በጣም ትልቅ ናቸው። አርሰናል በቃ ተጫዋቾቹ ዓለም ላይ ጥራት ያላቸውን ተጫዋቾች አርሰናል ሰብስቧል። አሁን ላይ ቅድም ያልኳቸው ስጋቶች ብቻ ናቸው። Specially እኔ ከጉዳቱም በላይ የአሰልጣኝ ሚካኤል አርቴታ ሀሳብ መቀየር አለበት የሚሉት በቃ ማጥቃት አለበት።
ያጠቃቀም ችግር።
ምንድነው የሚያስፈራው? ዋንጫ ሲወስድ ሲቲ እኮ አንገላቶ እኮ ነው አይደል? እያንዳንዱ ቡድን ቀጥቅጦ ነው።
ሊቨርፑል ዋንጫ ሲወስድ እያዳፋ ነው ሜዳ ላይ መጥቶ። ለምንድን ነው የምትፈራው? አንፊልድ ላይ አይደለም የምትፈራው? ተጫወት። ተጫዋቾቹ አቅም አላቸው፣ ቢገባባቸው ማግባት ይችላሉ ተጫዋቾች። ለምንድን ነው በመከላከል mentality አጥረህ ተጫዋቾችን የምታሳቅቃቸው?
ኦልትራፎርድ ላይም ተመሳሳይ አይነት ባህሪ ውጤት ይዞ ወጣ እንጂ 3 ነጥብ ኦልትራፎርድ ላይም እኮ ተከላክሎ።
ተጫዋቾቹንም ተከላክሎ ግን የተጫዋቾቹ ባህሪ ምን አሳየን? በቅድመ ዝግጅት በብሔራዊ ቡድን ጨዋታ ምን አየህ ግርምዬ? ምን አስተዋልክ? የአርሰናል ተጫዋቾች ምን አየህባቸው?
መጫወት ይችላሉ። ተጫወቱ ከተባለ።
በቃ መጫወት ከተፈቀደላቸው ጎል ማግባት ይችላሉ። መጫወት ከተፈቀደላቸው የትኛውንም ቡድን የማፈራረስ አቅም አላቸው። ስለዚህ ሚካኤል ሜሪኖ ይህንን potential ለምንድነው መጠቀም የማይፈልጉት የሚለው ሚካኤል አርቴታ፣ ይቅርታ፣ ሚካኤል አርቴታ ለምንድነው መጠቀም የማይፈልጉት የሚለው ትልቁ ጥያቄ ይመስለኛል።
ሚካኤል አርቴታ።
እና አሁን ደፍረው መጫወት አለባቸው። በቃ ካለምንም ስጋት። አንተ ችግር ሲኖርብህ ነው የምትፈራው አይደል? ለምሳሌ አንተ በምታደርጋቸው እንቅስቃሴዎች ይሄን ባደርግ እኮ የችግር ይመጣብኛል ብለህ ታስባለህ አይደል? አርሰናል ጠንካራ የመከላከል እንቅስቃሴ ነው ያለው። 2 ዓመት 3 ዓመት ጥቂት ጎል የሚያስተናግድ ቡድን ነው። ብዙ clean sheet ይዞ የሚወጣ ቡድን ነው አርሰናል። በቃ ጥንካሬ ላይ ታውቃል። በቃ ጠንካራ ነዛ ቦታ ላይ ጥንካሬን 100 ጊዜ ብታጠናክረው ምን የሚፈይደው ነገር አለ? Already በቃ 100 አንተ performance 100% የደረሰበት ቦታ ላይ ምን ማድረግ ምን በቃ ከ100% በላይ ወዴት ትሄዳለህ? አንድ ተማሪ 100ን ከ100 ካመጣና እንደዚሁም በተመሳሳይ መንገድ ቦነሱን ከደፈነ ከዛ በኋላ ምን ማድረግ ይችላል? አይችልም ማለት። የአርሰናል ተከላካይ ማለት 100 ከ100 አምጥቶ ቦነሱንም የደፈነ ነው። ስለዚህ የቱ ጋር ነው መስራት ያለብህ? አጥቂና አማካኝ ላይ ነው መስራት ያለብህ። አሁንም ሚኬል አርቴታ 100ና ቦነስ ያመጣው ቦታ ላይ ሄደው ተጨማሪ ነገር ይሰራሉ። No አይደለም፣ ይሄኛው ላይ ነው የቀራቸው ቦታ ላይ ነው ማጥቃት ላይ ያላቸው ስህተት ነው ማሰር። ዮኬሬሽ መጥቶላቸዋል፣ ኢዜ መጥቶላቸዋል፣ ማዱኬ መጥቶላቸዋል። አሁን አጥቂው ሙሉ ነው። ስለዚህ እኔ አርሰናል በተስፋና በስጋት ውስጥ ያለ ቡድን ይመስለኛል። በብሔራዊ ቡድን ደረጃ ተጫዋቾቹ ያሳዩት አቋም ግን የሚደነቅና ትልቅ ተስፋ ነው ለአርሰናል። በቃ ዋንጫ እንደሚወስድ የሚነግር ኪሊያን ምባፔ አንድ ነገር ተናግሯል። በዘንድሮው ውድድር ዓመት አርሰናል ዋንጫ የሚወስድ ይመስለኛል ነው ያለው። ለምን ተብሎ ሲጠየቅ አንዱ የአንድ ቡድን ጥንካሬ የሚመጣው አብሮ በመጫወት መቆየት ነው። አብዛኞቹ የአርሰናል ተጫዋቾች አብሮ የቆዩ ናቸው። ስለዚህ ለአርሰናል ዋንጫውን እገምታለሁ። ያ ሲባል ግን ሊቨርፑልና ሲቲ ዋንጫውን አያነሱም ለማለት ሳይሆን ግን በንጽጽር በዚህ ምክንያት ይሄ major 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 የሚባል መልካም ነገር ነው ነው የሚለው። አብሮ መጫወት፣ አብሮ የተወሰኑ ዓመታት መቆየት major የሚባል ነገር ነው ዋንጫ ለማሳካት።
እስኪ የመጨረሻ ሀሳብ ላድርገውና አርቴታ defensive mentality ይዞ የሚገባበት ዋነኛው ምክንያት ልምድ ማነስ ወይስ ስጋትና ፍርሃት?
Mentality።
ምንድን ነው?
Mentality ግርምዬ፣ አንተ አሁን ሁሌም አልሻሻልም ብለህ ካሰብክ አትሻሻልም አይደል? ጧት ስትነሳ እሻሻላለሁ፣ ጧት ስትነሳ ይሄን ነገር ማድረግ እችላለሁ ብለህ ከተነሳ ታደርገዋለህ። በራስ ህይወት እንኳን ማለት ነው አይደል?
ስለዚህ አርቴታ በራስ መተማመን ይጎዳል።
Mentality በቃ የአእምሮ ጉዳይ ነው። የአእምሮ ጉዳይ ነው። አእምሯቸውን ማስተካከል አለባቸው። ሚካኤል አርቴታ በመከላከል ብቻ ዋንጫ አይወሰድም። መከላከል ዋንጫ ለመውሰድ ጠቃሚ ነው ይላሉ አሰልጣኝ ሰር አሌክስ ቻፕማን ፈርጉሰን በታላቅነታቸው ዘመን ምንድን ነው ያሉት? ማጥቃት 3 ነጥብ ያሳካልሃል፣ መከላከል ግን ዋንጫ ያመጣልሃል ይላሉ። ትክክል ናቸው። ግን አርሰናል መከላከልና መከላከል ላይ ብቻ ነው ያለው፣ ማጥቃቱን ረስቶታል።
ጆዜ ሞሪኒዮ፣ አንዳንዶች ይህንን ያዩና ጆዜ ሞሪኒዮ ኢንተር ሚላን ሻምፒዮንስ ሊግ ዋንጫ ሲበላ በጎደሎ ተጫዋች ባርሴሎናን ተከላክለው ነው ይዞት የወጡት የሚሉ መከራከሪያ ሀሳቦችን ቢያመጡ ይሄ ከስንት አንድ የሚከሰት ክስተት
የተጫዋቾቹ አቅም ነው። አይደለም። የተጫዋቾቹ አቅም ምን አይነት ነው?
ስለዚህ ሞሪኒዮ ተጫዋቾቻቸውን አቅም ጠንቅቀው
ያውቃሉ። ስለሚያውቁ ተጫዋቾቻቸውን የራሳቸውም ያጨዋወት መንገድ አላቸው ሞሪኒዮ የሚታወቁበት። አሁን እኮ ሚካኤል አርቴታ እኮ አርሰናል መጀመሪያ ዓመት ስመጣ፣ ሁለተኛ ዓመት በነበረበት ጊዜ፣ ሶስተኛ ዓመት በነበረበት ጊዜ ምርጥ ኳስ የሚጫወት፣ even የአሰልጣኝ አርሰን ቪንገር ኳስ መጣ እስኪባል ድረስ፣ ቪንገር ball እስኪባል ድረስ የአርቴታ ball ተዘምሮለታል፣ ተነግሮለታል አይደል? ከዛ በኋላ ምንድነው አሁን እየፈራ የመጣው ባለፉት 2 ዓመታቶች special አምናና ዘንድሮ ምንድነው እየሆነ ያለው አርሰናል የሚለው ጥያቄ የሚያስ ገና ነው ጊዜ ዘንድሮ። እኔ ብዙ ሚኬል አርቴታ ብዙ ተምሮበት የሚሰሩበት ይመስለኛል። Still ተስፋ ያልተሟጠጠም በእርሳቸው ላይ። ግን አሁን 3 ነጥብ አጥተዋል አንፊልድ ላይ። እቺን 3 ነጥብ መልሰው ኤሚሬትስ ላይ ማምጣት አለባቸው። በባሌም በቦሌም ብሎ ማለት በየትም በየትም ብለህ ማምጣት አለብህ፣ ማካካስ አለብህ።
ልክ ነው።
ሌሎች ስቴዲየሞች ላይ 3 3 ነጥብ መውሰድ አለበት። እኔ እንዲሁም ዘንድሮ አርሰናልን expect ያደረኩት invincible ነው ሊያጠናቅቅ ይችላል ብዬ ገምቼው ነበር ካለው squad ጥልቀት አንጻር የአሰልጣኝ አርሰን ቪንገርን ታሪክ ሊደግሙ ይችላሉ ብዬ ከገመትኳቸው ቡድኖች ውስጥ ነበር አርሰናል። ግን ያንን ማሳካት አልቻለም። የአርቴታ ስህተት ነው። አሁን የአንፊልዱ ሽንፈት አሁን አርሰናል ቀጣዮቹን ጨዋታዎች አሸንፎ ሳይሸነፍ ቢጨርስ እቺ የሊቨርፑል ጨዋታ በአርቴታ ምክንያት ዋጋ እንደተከፈለባት ሁሉም ያሰምርበታል። ምንም ጥያቄ የለውም።
ልክ ነው።
እና አርሰናል በተስፋና በስጋት ውስጥ ያለ ነው። ተስፋዎቹ ይበዛሉ፣ ግን ስጋቶቹ specially ሚኬል አርቴታ ላይ በትልቁ ይታያል። ይሄም ግልጽ አድርጎ የክለቦች የፊፋ የብሔራዊ ቡድን ጨዋታዎች አሳይቶናል። ሜሪኖ ምን አይነት ተጫዋች ነው? ማዱኬ ምን አይነት ተጫዋች ነው? ራይስ ምን አይነት ተጫዋች ነው? እነ ጋብርኤል ምን አይነት ተጫዋች፣ ሁሉም በብሔራዊ ቡድን ደረጃ እያየናቸው ነው ያሉት። ሁሉም perform የሚያደርጉበት መንገድ የማይታመን ነው። ስለዚህ እዛ ጋር የተገደበ ነገር አለ። ያንን ግድብ ሚኬል አርቴታ ማፍረስ አለባቸው። ያንን ተጫዋቾችና አሰልጣኙን የለያየውን አጥር የለያየውን ግንብ አፈራርሰው ተጫዋቾች ወደሚፈልጉት ሀሳብ በመምጣት ቡድኑን ይበልጥ ተወዳጅ፣ ይበልጥ ተመልካች የሚያገኝና ሳቢም ማራኪም ዋንጫ የሚወስድን ቡድን ማድረግ ይችላሉ ብዬ አስባለሁ። ግርሜ።
አመሰግናለሁ ሶፊ። ክቡራትና ክቡራን አድማጮቻችን በሰላም ዋሉልን። ነገ በሌሎች ጉዳዮች እንመጣለን። መልካም ጊዜ።